በጥይት ሰልፈኞችን ለመበተን ሙከራ እየተደረገ መሆኑና ቃጠሎ መነሳቱን አንዳንድ አካባቢዎች የተሰማው።
ዋስትናውን አስይዘው መፈታታቸው የተረጋገጠ ሲሆን ሁለቱ የዋስትና ጉዳያቸውን
አዳዲስ ታጣቂዎች ወደ አካባቢ እያመጣ ነው የሚላለ የህወሓት
አለመመለሳቸውን ብቻ ሳይሆን እነዚህ ተሽከርካሪዎች የህወሓት ታጣቂዎችን ከቦታ ቦታ
አዳዲስ ታጣቂዎች ወደ አካባቢ እያመጣ ነው የሚላለ የህወሓት
እና እንዲሁም የጉዳቱ ሰለባ የሆኑ የተለያዩ የኢትዮጵያውያን በተለያየ ስራ ዘርፍ ላይ የነበሩ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን የተለያዩ መረጃዎችን ይዘናል። ወደ እናንተ መረጃዎችን እያደረስን አብረናችሁ እንቆያለን። መረጃዎችን ወደ እናንተ እያደረስን አብረናችሁ የምንቆየው ባልደረባዬ በላይ ማናየና እኔ በለጠ ካሳነን። መረጃዎችን በመከታተል እስከ መጨረሻው አብራችሁ እንድትቆዩ እጋብዛለሁ። ወደ መረጃዎቹ እሄዳለሁ። መልካም ቆይታ። በላይ፣ እስኪ በአንተ በኩል ያሉትን መረጃዎች በማቅረብ ጀምር።
አመሰግናለሁ በለጠ። አጫጭር መረጃዎች አሉ። መጀመሪያ የሚወስደን ወደ ባህር ዳር ያገኘነው መረጃ እናቀርባለን። በተከታታይ ኢትዮ ኒውስም ሲዘግበው እንደነበረው የጋዜጠኛ ያለለት ወንድዬ ጉዳይ ዛሬ የዋስትና መብቱ ስለተከበረ ትንሽ እፎይታ የሚያስገኝ ሆኗል። ከጤናው ጋር በተገናኘ በተደጋጋሚ ስናቀርበው የነበረው በቂ ሕክምና በውጭ ሆኖ እንዲያገኝ ምኞታችን ነበር። እኛ የምናውቀውን እንደ ባልደረባም ስንመሰክረው የነበረው ነው። ዛሬ 30 ሺህ ብር ዋስ በፍርድ ቤት ተወስኖለት ከእስር መውጣቱን ሰምተናል። ጋዜጠኛ ያለለት ወንድዬ ብቻ ሳይሆን በሱ የምርመራ መዝገብ የተካተቱ የባልደራስ ለእውነተኛ ዲሞክራሲ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል እንዲሁም ደግሞ የጣና አዋርድ በሚል የ promotion ድርጅት ከፍተው የሚሰሩ እንደዚሁ በግል ስራ ላይ የሚተዳደሩ ደምሳ አያሌውና ዋሴ ቢረሰው የተባሉ እንደዚሁ በ30 ሺህ ብር እያንዳንዳቸው በዋስትና እንዲፈቱ በባህር ዳር ፍርድ ቤት ወስኖላቸዋል። ቀደም ብዬ እንዳልኩት ጋዜጠኛ ያለለት ወንድዬ እንዲሁም ስንታየው ቸኮል ዋስትናውን አስይዘው መፈታታቸው የተረጋገጠ ሲሆን ሁለቱ የዋስትና ጉዳያቸውን ሂደት ላይ እንዳለ ነው የሰማነው። የማስፈቻ የፍርድ ቤት ትዕዛዙን ጉዳዩን ለማስጨረስ እንግዲህ ይህንን መረጃ እየሰጠን እያለንም ሊፈቱ ይችላሉ። አዲስ ነገር ካለ የምናቀርብ ይሆናል። በተመሳሳይ ከዚሁ ከአማራ ክልል እንግዲህ እነዚህ በነገራችን ላይ መታወቅ ያለበት የፌዴራል ፖሊስ ነው የምርመራ መዝገቡን የከፈተው። ምንም እንኳ ባህር ዳር ቢሆኑም ቀደም ሲል ጋዜጠኛ ያለለት ወንድዬ በባህር ዳር ፖሊስ ጣቢያ እያለ የአደራ እስረኛ ነው ብለው ለቤተሰቦቻቸው እንደነገሩ መረጃውን አድርሰን ነበረ። ሌሎችም ጉዳዮች ጉዳያቸው ወይም ምርመራቸው እየተከናወነ ያለው በፌዴራል ፖሊስ እንደሆነ የሰማ ነው። በማህበራዊ ሚዲያ ንቁ ተሳትፎ የምትታወቀው ትህትና በላይ ወይም ቲና በላይና የአሻራና የንስር ጋዜጠኞች የተካተቱበት ሌላው የፍርድ ቤት ጉዳይ ደግሞ ነገ የሚታይ እንደሆነ ነው የሰማነው። ከዚህ ቀደም ፖሊስ ለምርመራ 14 ቀን ጊዜ ቀጠሮ ጠይቆባቸው በእስር ላይ ነው የሰነበቱት። ከዛ በፊትም እንደዚሁ ከባህር ዳር ርቀው ነፋስ መውጫ ማረሚያ ቤት ያለ ፍርድ ቤት ትዕዛዝ በእስር መቆየታቸውንም የምናስታውሰው ነውና በወቅቱ ያለ ክስ መጀመሪያ ፍርድ ቤት ሲቀርቡ ከ14 ቀን በፊት ይህንኑ ጉዳይ አንስተው ነበረ። ለረዘም ላለ ጊዜ በእስር ቆይተናል፣ ፖሊስ ከዚህ በኋላ ተጨማሪ ምርመራ ጊዜ ለምን ያገኛል የሚል ነገር ግን ፖሊስ በወቅቱ የሰጠው ምላሽ ተጠርጣሪዎችን አሁን ነው ገና ያገኘኋቸው፣ ስለዚህ ምርመራ ጊዜ ያስፈልገኛል በሚል 14 ቀን ጊዜ ቀጠሮ ጠይቆ እንደነበር እናስታውሳለን። እነዚህ ከባህር ዳር ያገኘናቸው መረጃዎች ናቸው። ወደ ሌሎች መረጃዎች ከመሄዳችን በፊት በሌላ ጉዳይ ግን ባህር ዳር የሚያቆየን ከዚህ ቀደም ከትናንት በፊት ይመስለኛል በነበረው የመረጃ ክፍላችን የባህር ዳር የፋኖ አባላት መታሰራቸውን አንስተን ነበረ። ቴዎድሮስ ጌታቸው፣ ሀብታሙ ማንደፍሮና ማንችሎት እሱባለው የተባሉ በስም ጠቅሰን አቅርበን ነበረ። በተጨማሪ የኢዜማ አባላት የነበሩ ወይም የሆኑ አሁንም ፓርቲውም ደብዳቤ ስለጻፈላቸው መንግስቱ አማረ ዘንዘልማ ባህር ዳር ዙሪያ ምርጫ ተወዳዳሪ ነበር የኢዜማ። እንዲሁም ደግሞ ኃይለማርያም ተባባል የተባሉ ሁለት የኢዜማ አባላት በባህር ዳር መታሰራቸው ፓርቲው ራሱ አረጋግጧል። ከነዚሁ ከነ ቴዎድሮስ ጋር የታሰሩ ናቸው። ፓርቲው ለባህር ዳር ከተማ ፖሊስ መምሪያና ፖሊስ ጽሕፈት ቤት እና ለከንቲባ ጽሕፈት ቤት ደብዳቤ አስገብቷል። አባሎቹ እንዲፈቱ የሚጠይቅ ማለት ነው። ስለዚህ እነዚህም በተመለከተ ድርጅቱ ራሱ ለሚመለከታቸው አካላት ደብዳቤ መጻፉን እናገኛለን። መንግስቱ አማረና ኃይለ ማርያም ተባባል የተባሉ ናቸው። እንግዲህ የተሰጣቸው ምላሽ አልተመለከተም። ይህንን የምንከታተለው ይሆናል። ሌላ መረጃ የኢትዮጵያ ኤምባሲ በለንደን በለጠ 1513 እርዳታ ጭነው ወደ ትግራይ የገቡ ተሽከርካሪዎች አለመመለሳቸውን ይፋ አድርጓል። አለመመለሳቸውን ብቻ ሳይሆን እነዚህ ተሽከርካሪዎች የህወሓት ታጣቂዎችን ከቦታ ቦታ ለማጓጓዝ ለወታደራዊ አገልግሎት እየዋሉ ነው ብሏል። ይሄ የኢትዮጵያ ኤምባሲ በለንደን ያወጣው መረጃ ነው። ከዚህ ቀደም የነበረው እናስታውስ፣ በጣም ብዙ ተሽከርካሪ ነው እንግዲህ 1513 ተሽከርካሪ፣ ከባድ ተሽከርካሪ በተሳቢ ደረጃ ስታስበው በጣም ብዙ ግልጋሎት ይሰጥ የነበረ ነው። ለሰብአዊ እርዳታ ተመልሶ ቢውል እና ለወታደራዊ አገልግሎት እየዋለ ነው ብሏል። ከዚህ ቀደም በነበረው የጦርነት ጊዜ ባለፈው ክረምት ለዚህ አገልግሎት እየዋሉ ስለመሆናቸው በተደጋጋሚ የሚነሳላቸው ተሽከርካሪዎቹ የእርዳታ ጫኝ በዛው እየቀሩ ነበርና ህወሓት የሚሰጠው ተደጋጋሚ ምላሽ ነዳጅ እጥረት ስላለ ነው የሚለው። አሁን ይሄ መረጃ ወጥቷል።
ከዛም በፊት ግን ባለፈው አመት የ WFP መኪኖችም እንደዚሁ በነዳጅ እጥረት የሚል ማስተባበያ ቢሰጥም በኋላ ታጣቂዎችን ሲያጓጉዙ የሳተላይትና የፎቶ ማስረጃዎች ወጥተው ነበረ በላይ።
ትክክል ነው። ስለዚህ እነዚህም እንደዚሁ የዓለም ምግብ ድርጅትም ሌሎች የግብረሰናይ ድርጅቶች እርዳታ ጭነው ወደ ትግራይ እንዲገቡ የተላኩ ተሽከርካሪዎች ነበሩ። ለማናቸው እንግዲህ በጣም ብዙ ቁጥር ነው ይሄ። ተጨማሪ ሌሎች መረጃዎችን እንከታተላለን። የመጨረሻ ለማቅረብ የምፈልገው ከእስር ጋር በተገናኘ ገጣሚ በላይ በቀለ ወያ በአዲስ አበባ ከደብዛው ጠፋ ወይም ደግሞ እንግዲህ ይሄ ነገር በጣም ለገለጻም አስቸጋሪ ነው። ከአሁን በፊት በሌሎች ሰዎችም ላይ ደርሶ ነበረ። ተይዞ መወሰዱ እና ሲቪል የለበሱ ሰዎች እንደመሆኑ ቤተሰብ ይገልጻሉ። ነገር ግን በጣቢያ ይገኝበት ይሆናል ወይም እዛ ይወስዱት ይሆናል ብሎ የሚያስቧቸውን ጣቢያዎች ሄደው ሲጠይቁ እስካሁን እንዳላገኙት ይገልጻሉ ቤተሰቦቹ። ይህን ተከትሎ የሙያ አጋሮቹም ገጣሚዎች ከታዋቂዎች መካከል እንደ በእውቀቱ ስዩም ያሉ ሌሎችም ወዳጅ ጓደኞቹ እየጠየቁ ነው። ለበላይ በቀለ ወያ የት ነው ያለው? ፍትህ እየጠየቁ ነው። እስካሁን የት እንዳለ አልታወቀም። ፍርድ ቤት ስለመቅረብ አለመቅረቡ አልታወቀም። 48 ሰዓት አልፎታል። ይሄ ጉዳይ እንግዲህ ምንድን ነው ጥያቄ የሚያስነሳ ነው እና ገጣሚ እና ደራሲ በእውቀቱ ስዩም በላይ በቀለ ወያ የት ነው ያለው በህግ አምላክ ሲል በማህበራዊ ሚዲያ ገጹ ባሰፈረው ጽሁፍ ጥያቄ አቅርቧል እና ይሄ ብዙዎቹ ያቀረቡት ነው። እንዲያው በእውቀቱ ብዙዎቹም የሚያውቁት ስለሆነ በዚህ ደረጃ ሌሎችም ይህንን ጉዳይ እያዩት ነው የሚለውን ለማሳየት ነው ይህን ያቀረብኩትኝ። በመጨረሻ በለጠ፣ በአንተ በኩል ያሉ መረጃዎች በተለይ በፌዴራል መንግስቱ የዶክተር ለገሰ ቱሉን ጉዳይ ትመለከቱ ይሆናል ያነሱትን። በአማራ ክልል ግን የአማራ ክልል መንግስት ቃል አቀባይ ወይም ኮሚኒኬሽን ዳይሬክተር ሰልፍን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ መልስ ሰጥተዋል እና የዩኒቨርሲቲ ተማሪዎች ለምን ሰልፍ ማድረግ ይከለከላሉ የሚለውን በተመለከተ ይህም በተመለከተ ሲመልሱ በእውነት ነው በንጹሐን ላይ የተፈጸመው ግፍ ብዙዎቻችን ያስቆጣል፣ ሰልፍም ያስወጣል። ነገር ግን ይህን ሰልፍ የሚጠቀሙ ኃይሎች አሉ ይላሉ እና በዚህ ምክንያት የአማራ ሕዝብ ሰልፍ እየተሰለፈ እንዲኖር የሚፈልጉ ኃይሎች አሉ፣ ንጹሐንን በመጨፍጨፍ ህዝቡን በማስቆጣት። ከዚህም ባለፈ ደግሞ አንዳንድ መልእክቶች በዩኒቨርሲቲዎች በተለይ ተማሪዎች ላይ የወጣ ያለው መልእክት ጤናማ አይደለም ይላሉ። አንዳንድ መልእክቶች ጤናማ አይደሉም። ስለዚህ በመካከላቸው ህወሓትና ሌሎች ኃይሎች የሚዘውሯቸው ሰዎች ሊኖሩ ይችላሉ። ከዚህ ጋር በተገናኘ ሰልፎቹ ከመሰረታዊ ጉዳይ ገፊ ምክንያት የላቸውም ባይባልም አሁን ላይ ግን አስፈላጊ አይደሉም የሚል መልስ ሰጥተዋል። ሌሎች ያነሷቸው ጉዳዮች አሉ። በተደጋጋሚ በሌሎች የመንግስት አካላትም እየተጠቀሰ ስለሆነ እሱን አልሄድበትም። ይህ ከህግ ማስከበር ጋር በተገናኘ ያነሱት ማለት ነው። በለጠ፣ እነዚህ ናቸው በእኔ በኩል ያሉ መረጃዎች።
መልካም በላይ፣ እዛው ጋር አብሮ የሚጨመረው ምንድን ነው? እዚህ ባህር ዳር ሶስተኛ ፖሊስ ጣቢያ የታሰሩ ወጣቶች አሉ ከተለያዩ አካባቢዎች ከጎንደርም፣ ከጎጃም፣ ከሸዋም ከሁሉም የሚሄዱ የሚል ነገር አለ። ይህን እንግዲህ ቤተሰቦቻቸውን ስልክና የሁኔታውን የሚያውቁ የቅርብ ዘመዶቻቸውን ለማጣራት እየሞከርን ነው። ምናልባት ወደፊት በዝርዝር የምንመጣበት ነገር ነው የሚሆነው። እንግዲህ በእኔ በኩል ወደ ያዝኳቸው መረጃዎች ሲሄድ በላይ ወደ ሰሜን ጎንደር ሄጄ አዳርቃይ አካባቢ ያለውን መረጃ ነው የማቀርበው። አሁን አዳዲስ እንቅስቃሴ የታጣቂዎች እንቅስቃሴ በተለያዩ አካባቢዎች እየታየ ነው ብለዋል። በተለይ ከማይጸብሪ ወደ ጻደ ቀርኒ፣ አይነ ሁሉና ማይለበጣ የሚባሉ አካባቢዎች፣ ማይጸብሪ፣ ማይተክሊት ወደ አዲስ ኪዳነ ምሕረት የሚባለው እዚሁ እንደገና ወደ አዳርቃይ፣ ከአዳርቃይም ወደ ዛሪማ ወንዝ አካባቢ በዚህ 2 ቀን ውስጥ ታጣቂዎች በስፋት እየተንቀሳቀሱ ነው። ከታችም ከተከዜና ከሽሬ አዳዲስ ታጣቂዎች ወደ አካባቢ እያመጣ ነው የሚል አለ የህወሓት የተመለከተ መረጃ። እንግዲህ ያው ዛሬ እና ትላንትናም ባቀረብነው ልክ እና ትናንት በተገለጸው ልክ ደግሞ የህወሓት የታጣቂዎች ማዕከላዊ አዛዥ ታደሰ ወረደ እንዳሉት ያው ዝግጅታችን ጨርሰናል የሚል ነገር ነው ያለው። በዛ አካባቢ አዲስ የታጣቂዎች እንቅስቃሴ እየታየ ነው ይላሉ። ከዚህ ጋር በተያያዘ በራያና በአላማጣ በኩልም ከቆቦና ከላይ ከደጋሞ አካባቢ ወደ ራያ ሜዳ እና ወደ ዋጃ ታጣቂ እያንቀሳቀሱ መሆናቸውን ትናንት አድርሰናል። ይሄ እዛ አካባቢ ያለው ነው። ከዚህ ወደ ሱዳንን ወደ ተመለከተ መረጃ ስንሄድ በላይ ሱዳን ዛሬ እንግዲህ ያው ግዙፍ የሚባል ሰልፍ ተጠርቷል። ሰልፉን ተከትሎ በኢንተርኔት አገልግሎት በካርቱም ተቋርጦ ነበረ። ዘግይቶ አንዳንድ ቦታዎች ላይ ኔትወርክ በመለቀቁ የነበረውን የህዝቡን እንቅስቃሴ መረጃ ማግኘት ተችሏል። ያው ጉዳዩን የሚከታተሉ ሰዎች ናቸው የላኩልን መረጃውን። ወደ ተለይ ሪፐብሊካን ፓላስ ተብሎ በሚጠራው ወደ ቤተ መንግስቱ አካባቢ በርካታ ሰልፈኞች እየተንቀሳቀሱ መሆናቸውን፣ በአስለቃሽ ጭስ እና በጥይት ሰልፈኞችን ለመበተን ሙከራ እየተደረገ መሆኑና ቃጠሎ መነሳቱን አንዳንድ አካባቢዎች የተሰማው። ይህንን ተከትሎ ባለፈው ሰልፍ ጊዜ ወጣቶች እንዲገደሉ ትዕዛዝ ሰጥተዋል የተባሉ ባለስልጣናት ቤታችን ዛሬ በሰልፈኞች ይጠቃል በሚል ምክንያት ከካርቱም ከተማ ወጥተው ወደ ሌላ ቦታ ሸሽተዋል የሚል መረጃ ነው ያለው። እንግዲህ ሲቪል አስተዳደር እንፈልጋለን ነው የሚለው ሰልፉ። ወታደራዊ አገዛዝ ይበቃናል፣ ሲቪል አስተዳደር መመስረት አለብን የሚል በአመዛኙ በሴቶች ነው ይሄ ሰልፍ የሚመራና የሚያስተባብሩት። እንግዲህ ይህን ሰልፍ ተከትሎ እስካሁን ድረስ በርካቶች ሲቆስሉ ከፖሊስ በተተኮሰ ጥይት ማለት ነው። ሁለት ወጣቶች ደግሞ ህይወታቸው አልፏል የሚል መረጃ አለ። ያው የሱዳን መረጃ ሰሞኑን ከኛ ድንበር ጋር በተያያዘ ያለው ነገር ስለሚታወቅ ማለት ነው። ዛሬ ድንበሩ አካባቢ የተለየ ነገር የለም፣ ከባድ መሳሪያ ተኩሱን ቆሟል የሚል ነው ያለው። ሌሎች መረጃዎች እንደው በአጭሩ ለማቅረብ ያክል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አራት ጉዳዮች ላይ መግለጫ ሰጥተዋል። የሰላምና ደህንነትን በተመለከተ በተለይ ወለጋና ጋምቤላ፣ ደምቢዶሎ አካባቢ ያለውን የኢኮኖሚ ሁኔታን በገበያ አሻጥር እየሰሩ ያሉ ሰዎችን በማስመልከት፣ የሰሜን ጦርነት በተለይ ወደ ከእርዳታ አቅርቦትና ጉዳዩን በሰላማዊ መንገድ ለመፍታት መንግስት ያለውን ቁርጠኝነት እና እድል መሰጠቱን ለህወሓት እድል መሰጠቱን ገልጸዋል። አራተኛው ጉዳይ ደግሞ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በቅርብ ይደረጋል የሚሉት አራት ጉዳዮች ላይ መግለጫ ሰጥተዋል። በተለይ ወለጋ አካባቢ ከተጨፈጨፉ ሰዎች አንጻር ታጣቂዎቹ ላይ እርምጃ ተወስዷል የሚለው ነገር ከመንግስት ኮሚኒኬሽን ቢገለጽም ግን መሬት ላይ ያለው እና ነዋሪዎቹ እየገለጹት ያለው ነገር ግን አሁኑ ከፍተኛ ስጋት መኖሩን የሚገልጽ ነው። ይሄ እንደ መረጃ ግን በእነዚህ በአራት ጉዳዮች ላይ መግለጫ ሰጥቷል መንግስት ማለት ነው፣ የኢትዮጵያ መንግስት። ከዚህ ውጭ ደራ አካባቢ አሁንም ወደ ጉንዶ መስቀል በሚወስዱ መንገዶች ላይ የተኩስ ድምፅ ይሰማል። በዛ አካባቢ በተለይ ከደራን ከወረ ጃርሶና ወደ ጀማ ወንዝ ከሚያዋስኑት አካባቢዎች አንጻር ታጣቂዎች እንቅስቃሴ አለ። በዛ አካባቢ የእርሻ እንቅስቃሴ ሁሉ ቆሟል የሚል መረጃ ነው የደረሰን። እስካሁን ድረስ ያው ሚሊሻዎቹ ናቸው ታጣቂዎቹን እንቅስቃሴ ለመግታት እየሞከሩ ያሉት። መደበኛ የጸጥታ ኃይል እንዲሰማራ አሁንም ከሰዓት በኋላ እዛ አካባቢ መረጃ ያደረሱ ሰዎች ጠቁመዋል። በላይ በእኔም በኩል ያሉ መረጃዎች እነዚህ ናቸው። ምናልባት ተጨማሪ መረጃዎች ካሉ።
ከዶክተር ለገሰ ቱሉ ካነሱት ነጥብ አንጻር በወለጋ አራቱ ዞኖች አሁን የተቀናጀ የመንግስት ምንድነው ህግ የማስከበር ስራ እየሰራን ነው ብለዋል። ካነሱት መካከል ማለት ነው። እና በመንግስት በኩል የተሻለ ቁጥጥር ስለመኖሩ ያነሱበት እናገኛለን። እንግዲህ ይሄ ጠዋት መረጃ ክፍላችን ወይም ቀደም ባለው የመረጃ ጊዜያችን ወደ አጎራባች በተለይ በባምባሲ አካባቢ ወደ አሶሳ ዞን ታጣቂዎቹ ስጋት ስለመሆናቸው እያነሳን ነበር። ከወለጋ አካባቢ ስለተገፉ የምርም በመንግስት ስለተመቱ ወደዛ እንደመሸሻ ነው ወይስ አሁን እንቅስቃሴያቸውን እያሰፉ ነው የሚለው ተያይዞ መታየት ያለበት ቢሆንም የንጹሐን አካባቢ ላይ የሚያሰሙት ጥንቃቄ ግን ጉዳዩን በደንብ ባንክሮ ማየት እንደሚያስፈልግ፣ መንግስትም really የሚለው እውነት ከሆነና አንዳንድ ጊዜ ሲሸሹ ነው ጥቃት እየፈጸሙ ያሉት በንጹሐን ላይ ተስፋ ሲቆርጡ እያለ ስለሆነ እሱ እውነት ቢኖረውና እሱ ትክክል ከሆነ አሁንም ቢሆን ወደ አሶሳም ወደ ተባለ ወደ ባምባሲ አካባቢ እየሸሹም ንጹሐንን ጉዳት የሚያደርሱ ከሆነ እንደምንድን ነው ስራው ከንጹሐን ሕይወት ጋር በተናበበ መልኩ እነሱን አደጋ ላይ በማይጥል መልኩ ሊከናወን የሚገባ የሚለው ተያይዞ እንዲታይ ነው እንደ ጥንቃቄ መልእክት የምናደርሰውና እንዲያው በመንግስት በኩል በመግለጫ ደረጃም ይሄ ስለተጠቀሰ ነው።
ተስፋ ሲቆርጡ
አካባቢው ላይ ከዚህ በፊትም ዶክሜንተሪዎች ሳይቀር ተሰርተው ነበረ። በለጠ፣ በወለጋ አካባቢ ባለፉት ዓመታት ከነበረው ሁኔታ ነገሮች መለወጣቸውን የሚያሳይ እና እንዲያውም የጉዳቱ ሰለባ የሆኑ የተለያዩ የኢትዮጵያውያን በተለያየ ስራ ዘርፍ ላይ የነበሩ ሰዎችንም እያነጋገሩ በማንነት ምክንያት አማሮቹ ጥቃት የተፈጸመባቸውም እንዲሁም የኦሮሞ ተወላጆችም ሆነው በሸኔ ጥቃት ተፈጸመብን የሚሉ ዶክሜንታሪ ተሰርቶ እየተመለከተን ነበር። አካባቢው ላይ መንግስት ተመልሶ ሁኔታውን አረጋግቶ የተሻለ ሰላም፣ አንጻራዊ ሰላም አስፍኛለሁ ካለ በኋላ ግን ከዛ ወዲህ እንደገና አሁን ነገሮች የንጹሐንን ሕይወት ያስከፈሉት የተስፋፋው።
አዎ፣ በላይ በተመሳሳይ እንግዲህ ከጋምቤላ ኢታግ ከሚባል ወረዳም የታገቱ ሰዎች ጉዳይ አብሮ ይነሳል። ወይ ደግሞ የታጣቂዎችን እንቅስቃሴ በዛ ልክ ሊያሳይ ይችላል። መንግስት ተቆጣጥረናል ካለ እንዲህ አይነት ጉዳዮች ላይ ፈጣን ምላሽ ሊሰጥ ይገባ ነበር። ይህም አብሮ ያልተነሳ ጉዳይ ነው።
አዎ፣ እና ዞሮ ዞሮ ግን በመግለጫው ላይ እንዳልከው አሁን እሱም እንዳለ ሆኖ ሌሎችንም ጉዳዮች ሲያነሱ በአንክሮ እንግዲህ እየተከታተል ነበር። እኛም አንደኛው የየአካባቢው ነዋሪዎች ከመንግስት ጸጥታ ኃይል ጋር መረጃ በመስጠትና በሌሎች ሁኔታዎች በሚችሉት እንዲተባበሩ የሚል ነው። ይኸው እንግዲህ እየተባበሩ ነው በእኔ እምነት አሁን መረጃ ስጋት አለብን እዚህ አካባቢ የጸጥታ ኃይል ይድረስልን የሚሉት ትብብር ነው። ያለውን ሁኔታ እያሳወቁ ነው። ለመንግስት ጸጥታ አካል የሚያሳውቁ ይሆናል። በሚዲያም በሌሎች አማራጮችም ይህንን እያሳወቁ ነው። ስለዚህ በባምባሲ አካባቢ ያለውንም ሌሎችም አካባቢ ያሉት የንጹሐንን ሕይወት በተመለከተ ከዚህ በኋላ ባለው ሁኔታ መንግስት አሁንም እየሸሸ የመንግስትን ምት መቋቋም ስላልቻለ ነው ታጣቂው ይህን ያደረገው እንደማይለን ተስፋ እናደርጋለን። በለጠ፣ በፍጹም የንጹሐን ሕይወት በእንደዚህ አይነት ሰበብ ይቅርታ የሚያሰጥ ሊሆን አይችልም፣ አይገባም። እና ያንን በተመለከተ እንዲሁ አጽንኦት ለመስጠት።
እውነት ነው። በላይ አመሰግናለሁ። አድማጭ ተመልካቾቻችን ለዚህ ሰዓት የነበሩ መረጃዎች እነዚህ ነበር የሚመስሉት። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ጊዜ። ሁሌም አዳዲስና ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስ YouTube channel ን subscribe በማድረግ ለሌሎች ወዳጅ ዘመዶች በማጋራት አጋርነታችሁን እንድታሳዩ ጋብዛለሁ። መልካም ጊዜ።